እንዴት ናችሁ? እግዚአብሔር ይመስገን፣ ደስ ብሎኛል። ዛሬ ደግሞ ጌታ ረድቶን ክረምቱን አሳልፈን ደግሞ በድጋሚ ተገናኝተናል። እንደ ጌታ ፈቃድ ለማጥናት ያሰብነው የመጀመሪያውን የመጽሐፍ ቅዱሳችንን መጽሐፍ ዘፍጥረትን ከመጀመራችን በፊት፣ ያው ዘፍጥረት የጅማሮ መጽሐፍ ነው። የመጀመሪያውን መጽሐፍ ነው፣ የጅማሮውን መጽሐፍ ነው። እሱን ከማየታችን በፊት ግን ለመግቢያ አንዳንድ ነጥቦችን እንድናይ እፈልጋለሁ። የብሉይ ኪዳን አንልም እዚህ ክፍለ ጊዜ ውስጥ፣ ወይም ደግሞ አሮጌው ኪዳን አንልም። የመጀመሪያው ኪዳን ነው የምንለው። ምክንያቱም እግዚአብሔር ሲሰጥ፣ ኪዳናቱን ሲሰጥ ያረጀ ኪዳን አይሰጥም፣ የሚያረጅ ኪዳን አይሰጥም፣ ያለፈበት ኪዳን አይሰጥም። የመጀመሪያ ኪዳን ይሰጣል፣ ኋለኛ ኪዳን ይሰጣል። በዛ አውድ ነው የምናየው ማለት ነው። ስለዚህ ለአይሁዱ ኪዳኑን ልክ ሲሰጥ መጀመሪያ የሰጠን ምንድን ነው? ቶራውን ነው የሰጠን ይላሉ። የመጀመሪያው ቃል ኪዳን ያደረገበት ቶራው ነው። ቶራ ውስጥ የመጀመሪያው መጽሐፍ ደግሞ ማን አለ? ዘፍቹ ጥቅልሉን በሙሉ በየትኛው መጽሐፍ ነው የሚከፍቱት? በዘፍጥረት ነው የሚከፍቱት፣ በበረሺት። እቺንም ቃል መያዝ አለብን። በረሺት በኋላ ላይ እናየዋለን። በረሺት ማለት በራስ ላይ እንደማለት ነው። ሮሽ ዋናው ስርወ ቃሉ ነው። በራሺት ካልነው በራስ ላይ፣ አናቱ ላይ የሚገኘው እንደማለት ነው። አናቱ ላይ የሆነ የሚገኝ ነገር አለ፣ እሱ መጽሐፋችን ይላል። ከዛ መጽሐፉም ሲጀምር ነገሮች ከመጀመራቸው በፊት ራስ አናቱ ላይ ማን ይለናል? እግዚአብሔር ብሎ ነው የሚጀምረው። አናቱ ላይ፣ ራሱ ላይ፣ የነገሮች ራስ ላይ የነገሮች ጀማሪና ራስ የሆነው እግዚአብሔር ብሎ ነው የሚጀምረው። ለዛ አይሁዶች ይህን ጥቅልል ሲከፍቱት በነገሮች ራስ ላይ ያለውን እግዚአብሔርን በመሾም ነው የሚጀምሩት። ያንን በማነብነብ ነው የሚጀምሩት። በነገሮች ሁሉ ቁንጮ፣ ዋና፣ መጀመሪያ የሚታየው እግዚአብሔር ብለው ይጀምራሉ። እንደዛ ያለ ቶራ ውስጥ ያው አምስት መጽሐፍቶች አሉ። አምስቱንም እናውቃቸዋለን። የሙሴ መጽሐፍት የምንላቸው ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም፣ አምስቱ የሙሴ መጽሐፍት ቶራ ውስጥ አሉ። መጽሐፍ ቅዱሳችን የተጻፈው ማንን ለማሳየት ነው? ኢየሱስን ለማሳየት ነው። መጽሐፍት በሙሉ በመንፈስ የተሞሉት፣ በእግዚአብሔር እስትንፋስ እፍ የተባለባቸው ማንን ሊገልጡልን ነው? ኢየሱስን ሊገልጡልን ነው። ሌላ ምንም ዓላማ የለውም መጽሐፍ ቅዱሳችን። ስለዚህ ዘፍጥረትን ከፍተን ጂኦግራፊ አንፈልግም። ዘፍጥረትን ከፍተን ሳይንስ አንፈልግም። ዘፍጥረትን ከፍተን historical fact አንፈልግም። ዘፍጥረትን ከፍተን ማንን ነው የምንፈልገው? ኢየሱስን ነው የምንፈልገው። በዚያ ልብ ውስጥ ሆነን ዊሊያችን ዘፍጥረት 1ን ሙሉውን ክፍል ያነብልናል። ዘፍጥረት 1 በጣም በሚገርም ሁኔታና በቅኔ በተሞላ መንገድ፣ በግጥም በተሞላ መንገድ ነው የተጻፈው። እኛ ተተርጉሞ ስለደረሰን ግጥሙ ብዙ ቤት አይመታልንም፣ ቤት አይደፋልንም አይደለ? ግን ዘፍጥረት 1 ግጥም ነው። እጅግ ውብ በሆነ መንገድ፣ በግጥም መንገድ መግቢያ ነው የሚሰጠን። መጽሐፍ ቅዱሳችን ሁለት ሶስተኛው ግጥም ነው። ይህን እናውቃለን አይደለም? ሁለት ሶስተኛው የተጻፈበት መንገድ በግጥም መንገድ ነው። ግጥም ብዙ ጊዜ ስሜትን፣ የውስጥ ስሜትን ለመግለጽ ነው የምንጠቀመው አይደለ? ዜማ፣ ቅኔ፣ ግጥም የውስጥን ስሜት ይገልጻል። እና እግዚአብሔር በጥበቡ እና በምህረቱም አፍቃሪነቱ ነው የሚገልጸው በግጥም ነው። ሁለት ሶስተኛውን የእሱን ቃል ሲሰጠን ይኸው ግጥም አንብቡ ብሎ ነው የሚሰጠን። ግጥም ነው የውስጤን የሚነግርልኝ ያለን ይመስላል እግዚአብሔር። ስለዚህ ይህም ክፍል በግጥም መንገድ የመጀመሪያውን ነገር ይነግረናል። እግዚአብሔር ሊሰራ ሲጀምር የነበረውን ነገር ያብራራልናል። ለዛ ሲጀምር የጊዜን ቅደም ተከተል ብዙ መጠበቅ የለብንም። እንዳልኳችሁ ግጥም ነው አይደለ? በግጥም ውስጥ ደግሞ ስሜት ነው የሚገለጸው። ታሪክ አለ፣ እውነት ነው። ግን ታሪካዊ ነገር አትጠብቁ። ታሪክ አለው መጽሐፍ ቅዱሳችን፣ ግን የታሪካዊ fact ወይም ደግሞ ይሄ hard core የምንለው፣ ይሄ በቁጥር ሊገለጽ የሚችል ታሪክ አይደለም። እንደሱ አይነት ነገር መጠበቅ የለብንም። ሌላው ጂኦግራፊ አለው።
የጂኦግራፊ መጽሐፍ ግን አይደለም። ጂኦግራፊው ትክክል ነው፣ የሚነግረን ጂኦግራፊ በሙሉ ልክ ነው። እዛ map ላይ የምናየውን እዚህ ጋ ያስረዳናል። ያ ማለት ግን ቃል በቃል የጂኦግራፊ መጽሐፍ ነው ማለት ደግሞ አይደለም። እያንዳንዱ ነገር ሰማይ ካለን ወይ ጂኦግራፊውን ከሰጠን ወይ ባህርን ወይ የብስን ከነገረን ከሱ በላይ የሚጠቁመው ሀሳብ አለ። ምክንያቱም ይሄ የእግዚአብሔር ቃል ምንን ለማሳየት ነው? ስነ መለኮትን ለማስተማር ነው የተሰጠን። ስለዚህ ስነ መለኮትን ስለሚያስተምር ምድር ሲለን፣ ሰማይ ሲለን፣ ውሃ ሲለን፣ አዋፋት ሲለን እዛ ጋ አያበቃም ታሪኩ። አዋፋት ጋ አያበቃም፣ ሰማይ ጋ አያበቃም። እነዛ የሚጠቁሟቸው ስነ መለኮታዊ እውነቶች አሉ። ከበስተጀርባቸው የሚወክሏቸው እግዚአብሔራዊ ሀሳቦች አሉ። የሚያዝሉት ትልልቅ የሆነ የእግዚአብሔር መገለጥ በዛ ቃል ውስጥ አለ። ለዛ ነው ልክ ቁጥር 1 ላይ ስታዩት በመጀመሪያ እግዚአብሔር፣ በአዲሱ መደበኛ ትርጉም ከሆነ በቅንፍ ኤሎሂም፣ ሰማያትንና ምድርን መፍጠር ጀመረ። እና መፍጠር ሲጀምር አማርኛው ላይ ቆንጆ እንዲመጣ አራት ነጥብ እንዲኖረን ተብሎ ፈጠረ ብሎ አራት ነጥብ ይላል። በዕብራይስጡ ግን በመጀመሪያ እግዚአብሔር ሰማያትንና ምድርን ማበጃጀት ሲጀምር ይላል። አራት ነጥብ የለውም። ሲጀምር ይልና ታሪኩ ይቀጥላል። ድምፁ ራሱ ይቀጥላል። እና ሲጀምር ምን ሆነ? ቅርጸ ቢስነት ጋር መጣ። ሰማያትና ምድርን ነው ማበጃጀት የጀመረው። ግን ማን ጋ ይወስደናል? መጀመሪያ ምድር ጋር ይወስደናል። የመጀመሪያው መስመር ላይ ግን መጀመሪያ የሚጠቀሰው ማን ነው? ሰማይና ምድር አይደለ? ሰማይና ምድር። ስለዚህ ያን ቅደም ተከተል ያስቀምጥልናል፣ ሰማያትና ምድርን። ሌላውም በጣም ማየት ማጤን ያለብን የቁጥሮችን ነገር ነው። ሰማይ ነው ሰማያት፣ ሰማያት ነው የሚለን አይደለ? የምናየው ግን እኛ ዛሬ የምንለው ሰማይ ነው። ሰማይ ብዙ ቁጥር ሊሆን አይችልም። ስለዚህ እዚህ ጋር በብዙ ቁጥር ሲያስቀምጥልን ሌላ እውነት አለው በውስጡ፣ እሱንም የምናየው ይሆናል። ምድር ግን አንድ ነው፣ ምድር ይለናል። ምድርን ፈጠረ ይለናል። ከዛ ይሄ ምድር ይለናል መፍጠር ሲጀምር፣ ልክ ሲፈጥር መፍጠርና ማበጃጀት ሲጀምር ምንድን ነው የገጠመው እግዚአብሔር? ምድር ላይ ቅርጸ ቢስ የሆነ ምድር አይደለ? ቶሁ ቫቦሁ። እስቲ አብረን እንበለው። ቶሁ ቫ ቦሁ። የመጀመሪያውን አረፍተ ነገር ማለትም አለብን። בראשית ברא እንበል። ኤሎሂም את השמים ואת הארץ። ይሄ ምንድን ነው የሚለው? ለመጀመሪያ እግዚአብሔር ሰማያትና ምድርን ፈጠረ ነው። እንጻፈውና እቺን አረፍተ ነገር ሁሌ እንላታለን። ይሄ አረፍተ ነገር ወሳኝ አረፍተ ነገር ነው። ለሌሎቹም ነገሮች ቁልፍ ስለሆነ እናጠናታለን። በመጀመሪያ ይለናል בראשית፣ ቅድም የጀመርነው ነገር ነበር አይደል? בראשית በራስ ላይ፣ ראשית ማለት በራስ ላይ፣ በአናቱ ላይ፣ በራስ ላይ ልክ ጅማሮ ላይ ዕብራውያን ጋር ይወስደናል አይደለ? ዕብራውያን ላይ የእምነታችን ጀማሪና ራስ የሆነው ይለናል። የእምነታችን ራሽ ሮሽ የሆነው እሱ ራስ ጋር ስንሄድ መጀመሪያ እግዚአብሔር ይለናል። በሁሉ ነገር ላይ እግዚአብሔር መጀመሪያ አናቱ ላይ ጅማሮ ላይ እግዚአብሔር፣ በቃ እሱ በጣም መልስ ነው አይደለ? መልስ ነው ይለናል። ከዛ ደግሞ ባራ የምትል ቃል አለች። ባራ መፍጠር፣ ማበጀት፣ ማስተካከል፣ ብዙ ጥያቄዎች ያነሳሉ። ምዕራፍ 1 ላይ ባራ ይላል። ምዕራፍ 2 ላይ አሳ ይላል። አሳ made ወይም ደግሞ ሰራ ይላል። መዝሙራት ውስጥም እግዚአብሔር ሰራ የሚልበት ክፍል አለ። ለምሳሌ መዝሙር 33 ቁጥር 6፣ መዝሙር 33 ቁጥር 6 እንደዚህ ይላል፣ በእግዚአብሔር ቃል ሰማያት ተሰሩ። ተሰሩ ነው የሚለው። ተፈጠሩ ወይም ተበጃጁ አይልም፣ ተሰሩ ይላል። በአፉም እስትንፋስ የከዋክብትን ሰራዊት ሰራቸው ይለናል። ስለዚህ መስራት የሚለው አሳ የሚለውን ይይዛል። ግን ባራ ሲባል ከምንም ነገር ማበጀት፣ ከምንም ነገር ተነስቶ እንደ አዲስ መፍጠር።
አንዳንድ ፈጣሪ ሰዎች በኬሚስትሪም በላብራቶሪም የሆኑና የሆኑ ነገሮችን አጋጭተው ነው የሚፈጥሩት አይደለም። የእኛ እግዚአብሔር ግን ልዩ የሚያደርገው፣ የእሱን ፍጥረት ልዩ የሚያደርገው ምንም ሳይኖር ከምንም ውስጥ መፍጠር ይችላል ነው። ከምንም ነገር ውስጥ ባራ ያመጣዋል፣ ይወልደዋል። ከምንም ነገር፣ ምንም ነገር እንደዚህ ማዳቀል አይኖርበትም። ማምጣትና ማጋጨት አይኖርበትም። ባዶ ነው፣ okay፣ ችግር የለም፣ ፍጥር። እንደዛ ነው የሚያደርገው የእግዚአብሔር አፈጣጠር ስራ። ስለዚህ ኤሎሂም ጋር ደግሞ ደረስን። ኤሎሂም፣ ኤሎሂም ብዙ ቁጥር ነው፣ ብዙ ቁጥር ነው። እግዚአብሔር በአንድ በአንድ ነው የእኛ ቋንቋ ላይ። በዕብራይስጡ ግን እዚህ ጋር የመጀመሪያው ምዕራፍ ላይ ኤሎሂም ብዙ ቁጥር ነው። አማልክቱ፣ አማልክቱ፣ አማልክቱ ማለት ነው። ኤሎሂም አንድ ብቻ አይደለም። አንዳንድ ምሁራን ደግሞ ምን ይሉናል? ኤሎሂም ለምሳሌ ቀሃስ ሲያወሩ፣ ቀዳማዊ ኃይለ ሥላሴ ሲያወሩ እኛ እያሉ ያወራሉ አይደል? አንድ ቁጥር ናቸው ሰውየው፣ ግን ራሳቸውን እኔ ብለው አያወሩ። እኛ ተቀምጠን፣ እኛ በልተን፣ እኛ እንዲህ ወርደን አድርገን ምናምን እያሉ ያወራሉ። ስለዚህ plural majestatis የሚባል አለ፣ ማለትም የነገስታቱ ብዙ ቁጥር የሚባል አለ። እዚህ ጋር የምናገኘው ብዙ ቁጥር የነገስታቱን ብዙ ቁጥር ነው እንጂ አማልክት ላይሆን ይችላል የሚል ሁለተኛ እይታ አለ። ስለዚህ ሁለቱንም እይታዎች ነው ማቀርብላችሁ። የመጀመሪያው እይታ አማልክቱ ናቸው ይላል፣ አማልክቱ ኤሎሂም። ሁለተኛው እይታ አይደለም፣ ነገስታቱ የሚያወሩበት እኛ የሚባለው ብዙ ቁጥር ነው ያለው ይላሉ። እሱ ችግር የለውም፣ እየሄድን ሳለን እንፈተዋለን። እሱ ውስጥ አንገባም። ስላሴ የለም ዘፍጥረት ውስጥ። አይ እናንተ ክርስቲያኖች ታስቸግራላችሁ። በግድ ስላሴ፣ እኛ አይሁድ ነን፣ ለዚህ class አይሁድ ነን፣ ግድ የለም አይሁድ እንሆንና ሆነ ብዬ ነው። አንዳንድ የክርስቲያን እይታዎችን ለማስገባት ከጣርን የመጀመሪያዎቹ ተደራሲያን እንዴት እንዳነበቡት ያመልጠናል። ስለዚህ እንዴት እንዳነበቡት ለማየት አንዳንድ የክርስቲያን እይታዎችን አንከትም፣ አንፈቅድም። እዚህ class ውስጥ አይሁድ ነን። እሺ፣ ልክ እንደ አይሁድ ነው የምንከፍተው፣ ልክ እንደ አይሁድ እናነባለን። በዛ መሰረት እንቀጥላለን። ምዕራፍ 2 ላይ ግን የሚገርማችሁ ኤሎሂም ያህዌ ይላል። ምዕራፍ 1 ላይ ኤሎሂም ብቻውን ነው ሲፈጥር የምናየው። ምዕራፍ 2 ላይ ግን ኤሎሂም ያህዌ ወይም በእኛ ኤሎሂም እግዚአብሔር አምላክ፣ በአዲሱ መደበኛው ትርጉም እግዚአብሔር አምላክ እያለ definite definite እያደረገው ይመጣል። የመጀመሪያው ክፍል ላይ ዘፍጥረት 1 ላይ ለመግቢያ just እንትን ነው የሚሰጠን፣ ቅምሻ። እግዚአብሔር መፍጠር ሲጀምር አንዴ ጨምቄ ላቅርብላችሁ በግጥም መልክ ይለና ግጥሙን ዝርግፍ ያደርግልናል። ከዛ ምዕራፍ 2 ላይ ግን ስንመጣ እያንዳንዱን detail ይሰጠናል። ቀን 1፣ ቀን 2፣ ቀን 3፣ ቀን 4 እያለ እስከ 6 እስከ 7 እያለ ይቀጥላል። ዘፍጥረት 1 ላይ ግን ቀናቶቹን በአንዳንድ መስመር በግጥም መልክ ቅምሻ ይወረውርልናል። ሲጀምር የነበረው ይሄ ነው ብሎ ጠቅለል ባለ መንገድ ያቀርብልናል። ኤሎሂም ጋር ነን። ኤት፣ ይሄ አሁንም ሁለት እይታዎች አሉ። ኤት በዕብራይስጡ አሌፍ እና ታቭ ናቸው። ይህንን እይታ አንዳንድ ምሁራን ይስቁበታል። ግን ለምንድን ነው የሚስቁት? አሌፍና ታቭ በዕብራይስጡ የመጀመሪያው ፊደልና የመጨረሻው ፊደል ነው። እኛ በግሪኩ እናውቀዋለን፣ አልፋና ኦሜጋ እንላለን አይደል? ማን ነው አልፋና ኦሜጋ ነኝ ያለው? ኢየሱስ ብሏል። ከኢየሱስ በፊት እግዚአብሔር ብሏል የመጀመሪያው ኪዳን ላይ። ስለዚህ ኢየሱስ በኋላ ላይ ሲል እኔ እግዚአብሔር ነኝ እያለን ነው። ስለዚህ ኤት አሁን ልትተረጎም የማትችል ቃል ናት። እዛ ጋር የተቀመጠችው ኢየሱስ ፊርማውን እያስቀመጠ ነው። ማለትም አልፋና ኦሜጋ የሆነው እዛ ጋር አለ፣ የፍጥረት ጅማሮ ላይ ራስ ላይ አለ፣ ኤት አለ ይለናል። በአሁኑ ጊዜ ግን ሌሎች ምሁራን ሁለተኛው እይታ ሲሰጡን ምን ይሉናል? አይ ኤት እንትን ነው፣ object ለማሳየት የተቀመጠች ቃል ነች። ማለትም ወደሱ ጠቋሚ ነች።
ወደ እግዚአብሔር ጠቋሚ ነች እንጂ ሌላ ስራ የላትም ይሉናል። እነሱን ደግሞ ብዙ የሚደግፍ ብዙ ማስረጃዎች አሏቸው። ስለዚህ ኤት ባትተረጎምም ራሱ ማንን ነው የምትጠቁመው? ኤሎሂምን ነው የምትጠቁመው። ያለችው በዕብራይስጡ grammar እሱን ለማገልገል ብቻ ነው። በ grammar ሕግ መሰረት object ኡን ትጠቁማለች ማለት ነው። ከዛ ሀሸማይም፣ ሀሸማይም ከአማርኛው ጋርም ይመሳሰላል። ያ ሰማይ እንደማለት ነው። ሰማይ ሀ article ነው፣ ማለትም the፣ the dog፣ the door፣ the እንደማለት ነው። ያ ሰማይ፣ ሰማያትን፣ ሸማይም፣ ኢም ከተጨመረ፣ እዚህ ጋር ኢም ሲጨመር ብዙ ቁጥር አለን አይደለም? እዚህ ጋር ብዙ ቁጥር ነው ሸማይም። ኤሬትስ ብቻ አንድ ቁጥር ነው። ምንም ኢም የተጨመረበት የለም። መጨረሻ ላይ ኢም ካለ መላኪም መላእክት ይሆናሉ። መላክ አንድ ቁጥር ነው። ኤል ከተባለ አንድ አምላክ ነው። ኤሎሂም ከተባለ ብዙ ቁጥር ነው። ብዙ አማልክት ይሆናል። ከዛ ሸማይ ከተባለ አንድ ሰማይ ነው። ግን በዚህ case ሸማይም ይለናል። ከአንድ በላይ የሆነ ሰማይ ነው። አንዳንዱ ሲተረጉም ሁለት ሰማያትን ይለናል። ለጊዜው ግን ከአንድ በላይ ሰማይ እንዳለ እናውቃለን። ብዙ ሰማያትን ብቻ ፈጥሯል እግዚአብሔር። የምናየው ሰማይ አሁን እኔና እናንተ የምናየው ይሄኛውን ሰማይ ነው። ግን ሌላም የተፈጠረ ሰማይ አለ፣ እኛም ማናየው ሰማይ አለ። ከዛ እነሱን ከፈጠረ በኋላ ቨኤት መጣች ድጋሜ። ኤት እዚህ ጋር አይታችኋታል። ቨኤት ደግሞ ቨ እና ማለት ነው። ይሄም ደግሞ ጠቋሚ ነው፣ ወደ ምድር ይጠቁማል። ስለዚህ እናም ምድርን ይለናል። እግዚአብሔር መፍጠር ጀመረ። መፍጠር ሲጀምር እናም ሰማይንና ምድርንም ብሎ ይጠቁምልናል። ከዛ ይቀጥላል፣ አያርፍም። አራት ነጥብ የለም፣ አራት ነጥብ የለም በአይሁዱ መጽሐፍ ላይ። ሲቀጥል ቁጥር 2 ምድርም ቅርጽ የለሽና ባዶ ነበረች ይላል። መፍጠር ሲጀምር ቅርጽ የለሽ የሆነ ባዶ የሆነ ቦታ፣ ቶሁቫ ቦሁ የሆነ ቦታ። ቶሁቫ ቦሁ ቅርጽ የለሽና ባዶ ብቻ አያመለክትም። ቶሁቫ ቦሁ ቀውስን ያመለክታል። ቀውስ፣ በጣም በቃ የማይገባ ቀውስ፣ እንደው መዛችሁ አንዱን ክር አወጣለሁ ልትሉት ማትችሉ፣ ይሄ በጣም messed up የሆነ ቀውስን ያመለክታል። ለምሳሌ የልጆች ጸጉር ሲያያዝ መክፈል ሲያቅት፣ አንድ እናት መክፈል ሲያቅታት እንዲህ በቃ ታግላ ስትከፍል የጸጉርን መያያዝ በጣም ድብድብ ያለ ነገር፣ dread የሆነ ነገር፣ በቃ ምንም ከምኑ የማይለይ ነገር። እና መፍጠር ሲጀምር ያገኘው፣ ማበጃጀት ሲጀምር ያገኘው እንዲህ አይነት ነገር ነው ይለናል። ምድር ላይ እንዲህ አይነት ነገር አገኘ። ቁጥሩ ይቀጥላል። የምድርን ጥልቅ ስፍራ ሁሉ ምን ውጦት ነበር? ጨለማ ውጦት ነበር ይለናል። የመዋጥ አቅም ያለው ኃይል ነበር። ማን ነው የሚባለው? ጨለማ ይባላል። ሊፈጥር ሲጀምር ቀውስ ውስጥ የከተተው ማን ነው? ይሄ ኃይል ጨለማ የሚባል ነው። ጨለማ ግዛት አድርጎ ይዞት ውጦት ቀውስን ፈጥሮ ቅርጸ ቢስነትን ፈጥሮ ባዶ አድርጎ እየገዛት ነበር። እና ይቺን ምድር እንደዚህ አድርጎ እየገዛት ባለበት ጊዜ እግዚአብሔር ይሄንን ቀውሳማ ቦታ ላስተካክል ሲል ነው የምናየው አይደለ? ላስተካክል፣ ይሄ ትክክል አይደለም። ስለዚህ እግዚአብሔር መፍጠር ሲጀምር ማን ነበረ? ሆሼቅ፣ ጨለማ። ሆሼቅ፣ በዕብራይስጡ ሆሼቅ። ሆሼቅ የአንድ አምላክ ስም ነው። እንመጣበታለን። አማልክት አሉ። አንዱ አምላክ ስሙ ሆሼቅ ይባላል። ሆሼቅ በቲያሚን ላይ፣ በጥልቁ ላይ በጣም ቀውስ ፈጥሮ ነበር። ቲያሚን አሁን እንመጣበታለን። በጨለማ በስፍራው ሁሉ ውጦት ነበር አይደለ? በበፊቱ ትርጉም በጥልቁ ላይ ነበረ አይደለ? ጥልቁ ላይ አለ ጨለማ፣ ጥልቁ ላይ ውሃም አለ ይለናል። ልክ መጽሐፉ ሲጀምር የሚያስተዋውቀን ኃይላትና አካላት አሉ። እነሱን ማጤን አለብን። መጀመሪያ ነው የሚያስተዋውቀን፣ ምክንያቱም በኋላ ላይም ሚና ይጫወታሉ። መጀመሪያ ያስተዋወቀን የመጀመሪያው አካል ማን ነው?
እግዚአብሔር አይደለም? መጀመሪያ ማንን ነው የሚያስተዋውቀን? እግዚአብሔር። እሱ ራስ ነው፣ በነገሮች ሁሉ ራስ ነው። ከሱ በኋላ የሚመጡ ግን ሌሎች ኃይላትና አካላት አሉ። ማነው መሀል የሚመጣው? ቅርጸ ቢስነት አይደለ? ቀውስ። ከዛ ደግሞ የሚውጥ ደግሞ አለ። ማነው እሱ? ጨለማ። እሱም ኃይል ነው። ከዛ ደግሞ ውሆች ደግሞ የሚባሉ አሉ። ውሆች እንደ ኳስ አድበልብለው ይሄንን ምድር እንደ ኳስ አድበልብለው ይዘውታል። ውሆች ብቻ ሳይሆኑ ጨለማም ራሱ አድበልብሎ ይሄን ቦታ ያዝ አድርጎታል፣ ውጦታል። ጨለማ፣ ውሃ፣ ቀውስ ይሄንን ምድር አድበልብለው ያዝ አድርገውታል። ምንም በቃ አዲስ ነገር አይሆንም ብለው እኛ እንደሰፈፍን እንደገዛን እንቀጥላለን ብለው እየገዙ አሉ። እሱን ያሳየናል። እና እግዚአብሔር ይቀጥላል። የእግዚአብሔርም መንፈስ በውሆች ላይ ይረብ ነበር ይለናል። የእግዚአብሔር መንፈስ ደግሞ ይመጣል እዚህ ውሆች ላይ። እነዚህ ውሆች ላይ በጣም ቀውስ ነው፣ ምንም ነገር ቅርጸ ቢስ ነው። ግን የማን መንፈስ ይመጣል? የእግዚአብሔር መንፈስ ይመጣና እዚህ ላይ እርብብ ይላል ይላል። ረበበ ማለትም ተቀመጠበት። ይሄ አቀማመጥ በዕብራይስጡ የሚያሳየን ልክ አንዲት እናት ንስር በእንቁላሎቿ ላይ እንደምትቀመጥ ወይም እናት ዶሮ እንቁላሎቿ ላይ ስትቀመጥ ምን ይፈጠራል? ጫጩቶች ይመጣሉ። ግድ ነው አይደለም? እሷ ስትቀመጥበት ጫጩቶቹ መፈልፈላቸው ግድ ነው። በረዶ ቦታ ላይ ብትቀመጥስ ዶሮዋ፣ ማለትም እንቁላሎቿ የፈለፈለችው የጣለችው በረዶ ቦታ ላይ ቢሆን አይፈለፈሉም? ይፈለፈላሉ አይደል? ከእሷ መቀመጥ የተነሳ። ጨለማስ ቦታ ቢሆን እንቁላሎቹ የተጣሉት ብትቀመጥበት ይፈለፈላሉ። በዚሁ ሂደት እሳታማ ቦታ ወይ በጣም በረሃ ቦታስ ቢሆን የተቀመጠችበት እንቁላሉ ይፈለፈላሉ። ማንኛውም ሁኔታ ውስጥ እንቁላል ብትጥልና ብትቀመጥ እንደሚፈለፈሉ ታውቃለች አይደል? ያቺ እናት ዶሮ ከእሷ የሚጠበቀው ምንድን ነው? መቀመጥ ብቻ ነው አይደለ? ሄዳ እንቁላሎቿ ላይ ቁጭ ማለት ብቻ ነው። ጊዜውን ጠብቀው እንቁላሎቹ ይፈለፈላሉ። አዲስ ሕይወት መምጣቱ አይቀርም። ጨለመ ብለው ሳይፈለፈሉ አይቀርም። ሞቀን ወይም ቀዘቀዘን ብለው ሳይፈለፈሉ አይቀርም። የእሷ መገኘት ብቻ አዲስ ሕይወት እንዲመጣ በቂ ነው። ለዛ እሱን በመተማመን ትቀመጣለች። ልክ እንደዛ ነው መንፈስ ቅዱስ። መንፈስ ቅዱስ በዕብራይስጡ እናት ነው፣ feminine ነው። የእናት መግለጫዎች ነው ያሉት። እሱም ሄዶ ምን ያደርጋል? ይቀመጣል። አዲስ ስራ ነው አይደለ? አዲስ ስራ፣ የተጣለ እንቁላል አለ፣ እዛ ቦታ ላይ ሄጄ እቀመጣለሁ ይላል፣ ይቀመጣል። እና ሲቀመጥ ደግሞ normal መቀመጥ አይደለም። እናት ነው ስንል እናት ለመውለድ ስትዘጋጅ ሊውጡባት የሚፈልጉ ኃይላቶች አሉ። የምትወልደውን ነገር ሊውጡባት የሚፈልጉ ነገሮች አሉ። ስለዚህ እቺ እናት ተዋጊ እናት ነች። ተዋጊ መሆኗን የምናውቀው በሚቀጥሉት ነገሮች ነው። የመጀመሪያዎቹ መስመር ላይ ቅርጸቢስነት፣ ባዶነት፣ ጨለማ፣ ውሃ የሚባሉ አሉታዊ ኃይላት ናቸው። አሉታዊ ማለትም ጸረ እግዚአብሔር፣ ጸረ ፍጥረት፣ ጸረ አዲስ ነገር የሆኑ ኃይላት ናቸው። አማልክት ናቸው። አማልክቱ እግዚአብሔር አዲስ ስራ ምድር ላይ ሊሰራ እንደሆነ እያዩ ነው። ኤሎሂም ብለናል። ኤሎሂም መፍጠር በጀመረ ጊዜ የሚፈጥረው አንዱ ኤሎሂም ነው። ፈጣሪ የሆነው ከነሱ መሃል አንዱ ነው። እሱንም ምዕራፍ 2 ላይ በደንብ ያስረዳናል። አምላክ እግዚአብሔር ይለናል። ከአማልክቱ መካከል አንድ አምላክ አለ መፍጠር የሚችል። ስለዚህ ይሄ አምላክ ሊፈጥር ሲል እነማን ፊቱ ይቆማሉ? ጨለማ ፊቱ ይቆማል። ቀውስ ፊቱ ይቆማል። እንዴ፣ ይሄን ቀውስ ልታስተካክል፣ ይሄንን ጨለማ ዞር ልታደርግ አትችልም ብለው ውጠው እያስገመገሙ፣ ውሆችም አሉ አይደለም? ውሆችም እያስገመገሙ ፊቱ ይቆማሉ። እስቲ እንተያያለን አዲስ ስራ ከሰራክ፣ እኛ እያለን አዲስ ስራ ከሰራክ ብለው ፊቱ ይቆማሉ። በአጭር ቃል ነው የሚዘጋልን ይህንን ሀሳብ የዘፍጥረቱ ጸሐፊ።
ምላሽ እየሰጠ ነው ያለው። ለማን ነው ምላሽ የሚሰጠው? በዘመኑ የነበሩ ተደራሲያን አሏቸው፣ መጽሐፍት አሏቸው፣ ያነበቧቸው መጽሐፍት አሉ። የእነሱ መጽሐፍት ለምሳሌ ግብጽ ከወረድን ግብጽ ውስጥ ስነ ፍጥረትን ሲያስረዳቸው የወንዝ አምላክና የጨለማ አምላክ ሲያስነጥሱ ይሄ የምናየው ዓለም ተሰራ ይሉናል። ሜሶጶጣሚያ ስንወርድ ደግሞ የሜሶጶጣሚያው የፍጥረት ንግርት ምን ይላል? የሆነቿ የንፋስ አማልክትና የውሃ አምላክ ተደባደቡና ከዛ ሌላ storm የሚባል ማዕበል የሚባል አምላክ መጥቶ እነሱን አሸነፈና ይሄ የምናየው ምድር ተፈጠረ ይለናል። ከዛ ኡጋሪቲኮች ጋር ከወረድን ወይ ሱሜሪያኖች ጋር ከወረድን የእነሱ ንግርት ደግሞ ምን ይላል? የጦርነት አምላክና የጨለማ አምላክ ተዋጉ። ከዛ በኋላ ግን ማን ያሸነፈው? የውሃው አምላክ አሸነፈ። ውሃው አሸነፈና የምናየው ምድር ተፈጠረ ይላሉ። አማልክቶች አሉ። ይህንን የምናየውን ነገር የፈጠሩ አማልክቶች አሉ እና የፈጠሩበት መንገድ በዚህ መንገድ ነው ብሎ ያሰቧቸው የያዟቸው ትውፊቶች አሉ። ስለዚህ ይሄ የዘፍጥረት ጸሐፊ ልክ ሲጀምር እነዛን ሀሳቦች በሚመታ መንገድ ነው የሚጀምረው። መልስ እየሰጠ ነው የሚጀምረው። አዎ አማልክቶች አሉ፣ ከአማልክት በላይ የሆነውን አምላክ ላስተዋውቃችሁ ብሎ ነው የሚጀምረው። እውነት ነው፣ አማልክቶች አሉ፣ እናውቃለን እንዳሉ። እነሱ ግን አልፈጠሩም፣ አልጀመሩም፣ እነሱ አላሸነፉም፣ ለማሸነፍም እንደው እድልም እንኳ የላቸው ብሎ ነው የሚጀምረው። ስለዚህ እውነት ነው። ልክ እግዚአብሔር አዲስ ስራ ሊፈጥር ሲል ፊቱ ቆመዋል፣ ፊቱ መጥተዋል። እንደ ዋጥን እንቀጥላለን፣ ቀውስ እንዳደረግነው ይህን ምድር እንቀጥላለን ብለዋል። ግን ምን አደረገ እግዚአብሔር? እናንተ ቁሙ፣ ችግር የለም እኔ እቀመጣለሁ አለና ጀመረ ይለናል። በዚህ መንገድ ነው መጽሐፉ የሚጀምርልን። አማልክቶች በሱ ፊት አቅም ይቀመጥባቸዋል፣ ዙፋኑን በማዕበል ላይ ይተክላል። መዝሙር 29 አይደለም? ማዕበሉ ላይ ዙፋኑን ትክል፣ በቃ ምንም የማያዳግም ነው የሱ አሰራር ይለናል። እውነት ነው። የጨለማ አምላክ አለ አለ፣ ግን በሱ ፊት አቅም የለውም። የእግዚአብሔር መንፈስ ይቀመጥበታል፣ ያስገዛዋል፣ ያሸንፈዋል። እግዚአብሔር በዚህ ምድር ላይ አዲስ ስራ ይሰራል። ማንም ሳይቋቋመው ይሰራል። መንፈስ ቅዱስ ከተቀመጠ ዘንዳ የመጀመሪያው ሚስዮናዊ ማን ነው? መንፈስ ቅዱስ ነው አይደል? ወጥቶ የመጣው እኔ ለመስራት ዝግጁ ነኝ ብሎ የመጀመሪያው ሚስዮናዊ ሲነግረን ከእግዚአብሔር ዘንድ የወጣው መንፈስ ቅዱስ ነው፣ ኢየሱስ አይደለም። አይደለ? መንፈስ ቅዱስ ወጣ። እዛስ ቁጥር 3 ላይ ቃል፣ ሁለተኛው ሚስዮናዊ ደግሞ መጣ። ሁለተኛው ተልእኮን ተሸካሚ መጣ። ስለዚህ ተልእኮን ተሸክሞ ሁለተኛው ከእግዚአብሔር ዘንድ የወጣው ሲመጣ ብርሃን ይሁን አለ ይለናል። ከዚያም በኋላ ነው አይደለ? ከዚያም በኋላ ምን ማለት ነው? መንፈስ ቅዱስ ነገሮችን ከገዛለት በኋላ፣ ካስገዛለት በኋላ፣ አትፈጥርም አትችልም የሚለውን ኃይል ስርዓት ካስያዘለት በኋላ ቃል መጣ ይለናል። ቃል አሁን በተለቀቀ መንገድ መስራት ይችላል። ተለቆ መስራት ይችላል። የእግዚአብሔር ቃል ሲጀምር ራሱ መጀመሪያ ማን ያስፈልገናል? መንፈስ ቅዱስ። ያለ መንፈስ ቅዱስ ምንም ነገር አይጀመርም፣ ምንም ነገር አይሄድም፣ ምንም ነገር አይዘልቅም። በቅርጸ ቢስ ቦታ ላይ ሄደን ብንዘራ ብንለፋ ምን ብንል አይሆንም። የዋጠው የሆነ የገዛው ነገር አለ እዛ ቦታ ላይ። ማን ነው የሚያስገዛው? መንፈስ ቅዱስ ብቻ ነው የሚያስገዛው። ስለዚህ መንፈስ ቅዱስን መጀመሪያ ይልካል። ከዛ በኋላ ቃል ይመጣል። ብርሃን ይሁን አለ። ከዛ ብርሃንም ሆነ። በአንዳንድ አረፍተ ነገር ነው የሚነግረን። ይሄ ሆነ ማለት ግን ግብ ግብ አልነበረም ማለት አይደለም። አለ በውስጥ ታዋቂ ያውቁታል አይሁዶቹ። እየቀጠልን ስንመጣ እናየዋለን። የፍጥረት ታሪክ የጦርነት ታሪክ ነው። እግዚአብሔር እዚህ ምድር ላይ አዲስ ስራ ሊሰራ ሲል ሁልጊዜ የሚገዳደረው ኃይል አለ። ሁልጊዜ የሚገዳደረው በስም የተገለጸልን ኃይል ጨለማ የሚባለው ኃይል ነው። ለዛ ነው መጀመሪያ እሱን ነው የሚመታው፣ እሱን ነው ስፍራ የሚያስለቅቀው። ጨለማ ስፍራውን ሳይለቅ፣ የዋጠውን ሳይለቅለት ብርሃን ሰንጥቆ ሊገባ አይችልም።
አይደለም? ስለዚህ ጨለማን እየመታ ብርሃን እንዲገባ ያደርጋል። ይሄ የተዋጠውን ዓለም ማለት ነው። ስለዚህ ይሄ ዓለም አሁን የእግዚአብሔር መንፈስ ሲመጣለት አንድ ነገር ሰነጠቀለት። የመጀመሪያ የተሰነጠቀለት ነገር ምንድን ነው? ጨለማ የሚባለው ነው። ጨለማ ድብልብልብል አድርጎ ይዞት ነበር። የሆነውን ነገር መታውና ተለየ። አይደለም? ተለየ። ጨለማ ስፍራ ሰጠ። እዚህ ጋር ለቃሉ ስፍራ ሰጠ፣ ብርሃን ሆነ ይለናል። ከዛ እግዚአብሔር ብርሃኑ መልካም እንደሆነ አየ፣ ብርሃኑን ከጨለማ ለየ ይለናል። ቁጥር 3 እና 4። ቁጥር 4 የመጀመሪያውን ለየ እናገኛለን። እግዚአብሔር መፍጠር ሲጀምር፣ አዲስ ስራን ማድረግ ሲጀምር በመለየት ይጀምራል። ይሄ የመለየት ስራው ወደፊትም ይቀጥላል። እንዴት ነው የሚለየው? በመንፈሱ ይለያል፣ በቃሉ ይለያል። መንፈሱ መጣ ማለት የማይለይ ነገር የለም። ቃሉ መጣ ማለት የማይለይ ነገር የለም። ልዩነት ያመጣል፣ በቃ ልዩነት ያመጣል ይለናል። ስለዚህ የእግዚአብሔር ቃል ከጨለማ ብርሃኑን ለየ፣ ሰንጥቆ ግብት አለ። የእግዚአብሔር ቃል ሰይፍም አይደል? ሊሰነጠቅ የማይችለውን ነገር ይሰነጥቃል። ዕብራውያን ላይ እንደነገረን አይደል? ዕብራውያን 4 ቁጥር 12 ላይ እንግዲህ ነፍስና መንፈስን ይለያል ይለናል የእግዚአብሔር ቃል። የማይለዩ ነገሮችን፣ ጅማትና ቅልጥምን እንዴት የማይለይ ነገርን ይለያል። በጣም expert ነው የእግዚአብሔር ቃል። መለየት አይችልም የምንለውን ነገር ይለያል። ስለዚህ በዚህ ሂደት ጨለማን ከጨለማ ልይት ልይት ማድረግ ይችላል። ይቀጥላል። ውሃንም ከውሃ ይለይልናል አይደለ? ይሄ ቃል፣ ይሄው ራሱ ቃል ውሃንም ከውሃ ይለያል። ቁጥር 5 ግን ብርሃኑን ምን ብሎ ጠራው? ቀን፣ ጨለማውን ሌሊት፣ ሌሊት አይደለ? ሌሊት እና ቀን ይሄ የግዛትን ነገር ነው የሚያሳየን። ምክንያቱም አሁን አሁን ላይ ስናየው ፀሐይና ጨረቃ አልተፈጠሩም። ዘፍጥረት 1 ቁጥር 1 እስከ ቁጥር 5። በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ። ምድርም ቅርጽ የለሽና ባዶ ነበረች። የምድርን ጥልቅ ስፍራ ሁሉ ጨለማ ውጦት ነበር። የእግዚአብሔርም መንፈስ በውኆች ላይ ይረብ ነበር። ከዚያም እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ፣ ብርሃኑን ከጨለማ ለየ። እግዚአብሔርም ብርሃኑን ቀን፣ ጨለማውን ሌሊት ብሎ ጠራው እያለ ይቀጥላል። ባለፈው ሳምንት ሙሉውን ምዕራፍ አንብበነዋል። ዛሬ ትኩረታችን ከቁጥር 1 እስከ 5 ነው የሚሆነው። ባለፈው ሳምንት እያኮበኮብን አይተናቸዋል አንዳንድ ነጥቦችን አይደለ? ያነሳናቸው ነገሮች ነበሩ። ይሄ ክፍል የዘፍጥረት መግቢያ ብቻ ሳይሆን የመላው የመጀመሪያው ኪዳን መግቢያም ነው ብለናል አይደለ? የመጀመሪያውን ኪዳን ለመረዳት ይሄንን ክፍል መረዳት በጣም ወሳኝ ነው። ልክ መዝሙረ ዳዊትን ምዕራፍ 1ና 2ን ወሳኝ ምዕራፎች እንደሆኑ እንዳየነው ሁሉ ዘፍጥረት ምዕራፍ 1ና ዘፍጥረት ምዕራፍ 2 ወሳኝ ክፍሎች ናቸው። እነሱ ቁልፍ ናቸው ሙሉውን የመጀመሪያውን ኪዳን ለመረዳት። የመጀመሪያው ኪዳን የምንለው ብሉይ ኪዳንን ነው። ብሉይ ኪዳን አንልም ብለናል። በዚህ ክፍለ ጊዜ ላይ የመጀመሪያው ኪዳን ነው የምንለው። ብሉይ ወይም አሮጌ እያልን አንጠራው። ምክንያቱም እግዚአብሔር የአሮጌ ነገር አይሰጠንም። ቃሉ ሁልጊዜ አዲስ ነው አይደል? ግን መጀመሪያ የሰጠው ኪዳንና ኋላ ላይ የሰጠው ኪዳን እያልን እናወራለን ማለት ነው። ስለዚህ ብሉይ ኪዳን ስንል አሮጌ ነው፣ አልፎበታል፣ ለዛሬ ምንም ጥቅም የለውም የሚል connotation ስለሚኖረው እሱን ቃል አንጠቀምም ብለናል። ለመጀመሪያው ኪዳን መግቢያ የሆነው ክፍል ዘፍጥረት 1 ከቁጥር 1 እስከ 5 አለ። ስለዚህ ከቁጥር 1 እስከ 5 ለታናኩ መግቢያ ነው። ታናክ ምን ነበረ? ተው ለማን ይቆማል? ቶራ፣ ነቪኢም፣ ከ ደግሞ አለ ኬቱቪም አይደለ? ይሄ የመጀመሪያው ኪዳን ነው። ስለዚህ የመጀመሪያው ኪዳን ሶስት ጥቅልሎች አሉት ብለናል። እነዚህ ሶስት ጥቅልሎች በመጽሐፍ ቅዱሳችን ውስጥ ሁልጊዜ ይነሳሉ፣ ሁልጊዜ ይጠቀሳሉ። ጌታ ኢየሱስ ክርስቶስ ስለ ራሱ ሲናገር እነዚህን ሶስት ጥቅልሎች ያነሳል።
በእነዚህ ሶስት ጥቅልሎች ውስጥ ስለ እኔ ነው የተጻፈው ብሎ ይናገራል። ለምሳሌ ሉቃስ ስንት ነው ያየነው? ሉቃስ 24 ቁጥር 44 አይደለ? እሱ ክፍል ላይ ጌታ ኢየሱስ ክርስቶስ ሲናገር ተ፣ ነ እና ከ ስለ እኔ ነው የሚያወራው ይላል። ተናኩ በሙሉ፣ ቶራው፣ ነቢይሙ፣ ኬቱቪሙ ስለ እኔ ነው የሚያወራው እያለ ሲነግራቸው እናያለን። ስለዚህ መጀመሪያ ላይ በሰጠኋችሁ ኪዳን really የመጀመሪያውን ኪዳን አንብባችሁት ገብቷችሁ ተከትላችሁት ከሆነ ድነት የእናንተ ነው እያላቸው ነው። ድነት የመጀመሪያው ኪዳን ውስጥ አለ። ከባድ ነው አይደል? እንዲህ ስንል አዲስ ኪዳን ላይ የመጣ ክስተት አይደለም ድነት። ድነት ከመጀመሪያው ኪዳን ጀምሮ የተሰጠ ነው። ስለዚህ ይህንን ድነት ሲሰጥ እግዚአብሔር ራሱን ማስተዋወቅ ነበረበት። ምክንያቱም አዳኝ እግዚአብሔር ነው አይደል? ድነት ራሱ እግዚአብሔር ነው። ስለዚህ እግዚአብሔር ራሱን ማስተዋወቅ ሲጀምር ዘፍጥረት 1ን ይሰጠናል። ዘፍጥረት 1ን ዛሬ ድጋሜ ለማየት እንሞክራለን። በመጀመሪያ እግዚአብሔር ሰማያትና ምድርን ፈጠረ ይላል። በዕብራይስጡ የሚልልኝ፣ በዕብራይስጡ ምን ይላል? Scholar ኦች አሉ እዚህ አካባቢ። በጉራጊኛም ይቻላል። እሺ፣ ምንድናት የመጀመሪያዋ ቃል? በረሺት። ሁላችንም እንበለው በረሺት አይደለ? ረገጥ አድርገን እንለዋለን። በረሺት። በረሺት ባራ ይላል። እስቲ በረሺት ባራ ኤሎሂም ኤት ሃሸማይም ቫኤት ሃኤሬጽ፣ ቫኤት ሃኤሬጽ። እግዚአብሔር በመጀመሪያው መፍጠር ሲጀምር ነው የሚለው። ይሄ አሁን ያልነው ቃል እንደሱ ነው የሚለው። በአማርኛው ግን ፈጠረ ብሎ አራት ነጥብ ይሰጠናል አይደል? አራት ነጥብ የለውም። እግዚአብሔር መፍጠር ሲጀምር ብሎ ያስተዋውቀናል። መፍጠር ሲጀምር ይገርማችኋል ይለናል። ምድር ቅርጽ የለሽ፣ ባዶ፣ ጨለማ፣ ጥልቅ፣ በጣም ቀውስ፣ ቅርጸ ቢስ፣ ምንነቷ ማትታወቅ ነበረች። መፍጠር ሲጀምር፣ ማበጃጀት ሲጀምር፣ ቃሉ ፋሽን ማድረግ ሲጀምር፣ ፋሽን እናውቃለን አይደል? ሴቶቹ ኮስሜቲክስ ይጠቀማሉ። ስለዚህ አሁን ይህን የሚያገኘውን cosmos እግዚአብሔር cosmetically ማበጃጀት ሲጀምር፣ ውበት መስጠት ሲጀምር ይለናል። ልክ ሲያገኘው የማይሆን ነገር ውስጥ ነው ያለው። ውጥንቅጡ የወጣ ነው ብለናል አይደል? ባለፈው ሳምንት ምንነቱ የማይታወቅ፣ በጣም ቅርጸ ቢስ፣ ሁሉ ነገር ጨለማ፣ ሁሉ ነገር አንድ ላይ የሆነ የተወሳሰበ፣ ልክ አንዲት እናት የልጇን ጸጉር ልትሰራ ስትል በጣም የተያያዘ ከሆነ ልጅቷ ትጨነቃለች አይደለ? ዝም በይ እያለች በሚዶ ለማስተካከል ትሞክራለች፣ ለማበጠር። ልክ እንደዛ ነው እግዚአብሔር ያገኘው ዓለም ጸጉር፣ የተያያዘ ጸጉር እንዳገኘ ነው። ከዛ ደግሞ ጨለማ አለ ይላል፣ በጥልቅ ስፍራው ላይ አለ ይላል። ከዛ ውሆች ደግሞ አሉ ይላል። እነዚህ መጀመሪያ ላይ የሚያስተዋውቁን character ኦች ናቸው። አሁን ለሚቀጥለው ታሪኮች በሙሉ እነዚህ መጀመሪያ የተዋወቅናቸው ባህሪያት እና entity ዎች ወይም ማንነት ያላቸው ነገሮች አሉ። መጀመሪያ የሚያስተዋውቀን እግዚአብሔር ነው አይደለም? ኤሎሂም ይለናል። በረሺት ባራ ኤሎሂም። ስለዚህ መጀመሪያ እግዚአብሔር አለ ይላል እና እግዚአብሔር ቦታው ላይ ሲመጣ ሌሎች የሚተዋወቃቸው ወይም ደግሞ የሚያገኛቸው አካላት አሉ፣ ኃይላት አሉ። እንደዚህ ስጋና ደም ባይለብሱም ግን አካላት ናቸው፣ ማንነት ያላቸው፣ ነገሮችን መቆጣጠር የሚችሉ፣ እዚህ ቦታ ላይ በቃ የኛ ነው ብለው የሰፈሩ ኃይላት አሉ። እነማን ናቸው የሚባሉት እነዚህ? ባለፈው ሳምንት አንስተናቸዋል። ሆሼቅ ይላል አይደል? ሆሼቅ አማርኛው ጨለማ፣ ጨለማ አካል ነው፣ ኃይል ነው። ቀውስ፣ ቅርጸቢስነት ኃይል ነው። ዝም ብሎ ግዑዝ አይደለም፣ ግዑዝ አይደለም። ስለዚህ ውሆች ደግሞ ይለናል። ውሆችም ኃይላት ናቸው። በብዙ ቁጥር ሰማያት ካለን፣ በብዙ ቁጥር ከተጠቀሰ አንድ ነገር መጠየቅ አለብን አይደል? እኛ የምናውቀው ሰማይ ነው፣ አንድ ሰማይ ነው የምናውቀው። ግን ሰማያት ካለን አሃ ሌላም ነገር አለ እንላለን። ውሃ ነው የምናውቀው። ውሃ በብዙ ቁጥር ውሆች ከተባለ ኦ እሺ ይሄም ሌላ ነገር ነው ማለት መቻል አለብን። ምክንያቱም ውሃ የምናውቀው ብቻ physical ውሃ ብቻ አይደለም።
በብዙ ቁጥር ነው የተጠቀሰልን። ስለዚህ እግዚአብሔር መጀመሪያ ሲመጣ ለስራ የተገናኙት እነዚህ ኃይላት ናቸው። ጨለማ፣ ቀውስ፣ ውሆች፣ በጥልቅ ላይ የሰፈረ ሌላ ኃይል አለ። ስለዚህ እግዚአብሔር መጀመሪያ ከእርሱ ወጥቶ የመጀመሪያው ሚስዮናዊ፣ የመጀመሪያው ተልእኮውን ይዞ የመጣው ማን ነው? ማን ነው? መንፈስ ቅዱስ አይደለም? ከእግዚአብሔር፣ ከስላሴ እንበል ለጊዜው፣ ከስላሴ የመጀመሪያ የተላከው ማን ነው? በዚህ ቃል መሰረት መንፈስ ቅዱስ ነው አይደለም? ብዙ አትጨነቁ፣ አይዟችሁ፣ ኢየሱስ አይታዘባችሁም። ኢየሱስ ካላላችሁ መንፈስ ቅዱስ ነው የመጀመሪያው ተላኪ፣ ኢየሱስ አይደለም የተላከው። ስለዚህ መንፈስ ተላከ ይለናል። ኦ፣ ለስራ ዝግጁ ነህ አለ እግዚአብሔርን። በቃ መጀመሪያ እኔ እላካለሁ አለ። መንፈስ ይወጣና የት ይመጣል? ማን ላይ ይሰፍራል? ውሆች ላይ ይሰፍራል። እና ይሄ ሀሳብ የመጀመሪያዎቹ ተደራሲያን ምን እያለ እንደሆነ ይረዱታል። ምክንያቱም የመጀመሪያዎቹ ተደራሲያን የሚያውቁት ጨለማን ማምለክ፣ ውሆችን ማምለክ፣ ነፋሳትን ማምለክ፣ ማዕበልን ማምለክ፣ ከጥልቁ የሚወጣውን ኃይል ማምለክ ነው የሚያውቁት። እና እነማን ናቸው ምግባችን የሚሰጡን? ከጥልቅ የሚወጡ ኃይላት፣ ከውሆች ጋር ምናምን የሚታገሉ ንፋሳት መጥተው ታግለው እነሱ ናቸው ምግባችን የሚሰጡ፣ እነሱ ናቸው ገነትን የሚተክሉልን፣ የሚያስተክሉን ይላሉ። ስለዚህ ሄዶ የዘፍጥረት ጸሐፊ ማንን ነው የሚመታው? የእነሱን አማልክት ነው የሚመታው። ልክ ነው። እነዚህ አማልክት ነበሩ ነበሩ። እግዚአብሔር አዲስ ስራ ሊሰራ ሲል አሉ። እነሱ ስራው ላይ የሚሳተፉት በመገዳደር ነው እንጂ የስራው ምንጮች አይደሉም እያለ ነው የሚጀምረው። እነሱ ግን የያዟቸው አማልክቶች ምንጭ ናቸው ብለው ነው የሚያመልኩት። የውሃ አምላክ ይመለካል፣ የጨረቃ አምላክ ይመለካል፣ የፀሐይ አምላክ ይመለካል። እነዚህ በሙሉ የሚመለኩ ናቸው። ግን ጸሐፊው ሲጀምር ምን አለ? እነሱን ራሱ የፈጠረው እግዚአብሔር ነው ይላቸዋል። እነሱን ራሱ ቦታ ቦታ አስይዞ መልክ አስይዞ ያስቀመጣቸው እግዚአብሔር ነው ብሎ ይጀምራል። ስለዚህ ውሆች ለመገዳደር በቃ ስፍራው የኛ ነው ብለው አስፍተው ይዘዋል። ይሄንን ምድር የተባለውን ቦታ ሰፋ አድርገው ነው ውሆች የያዙት አይደለም። መንፈስ ቅዱስ ግን ሲመጣ ምን ያደርጋል? እዚህ ቦታ ላይ ይሰፋል አለን አይደል? ይሰፋል። መስፈፍ አማርኛው መስፈፍ፣ መርበብ ይለዋል። በአዲሱ መደበኛ ትርጉም መርበብ። መርበብ ምንን ያመለክታል? አዎ፣ እናት ዶሮ ወይም እናት ንስር እንቁላሎቿ ላይ ስትቀመጥ ያለውን አቀማመጥ ነው የሚያሳየን። እናት ዶሮ ወይም ንስር ጨለማ ቦታ ምንም አይመስላትም። እንቁላሎቹ ይፈለፈላሉ። እሷ ከተቀመጠችባቸው እንቁላሎቹ ወደ ሕያውነት ይመጣሉ አይደለ? በረዶ ቦታ ቢሆን፣ ፀሐያማ ቦታ ቢሆን፣ ምድረ በዳ ብትሆን ምንም ችግር የለባትም። ንስር እንቁላሎቿ ላይ ከተቀመጠች ጊዜውን ጠብቀው እንደሚፈለፈሉ ታውቃለች። የእሷ መገኘት በቂ እንደሆነ ታውቃለች። ስለዚህ በዚህ አካሄድ ትቀመጣለች። ሌላው መንፈስ ቅዱስ ውሆች ላይ ረበበ ስንል ውሆች የሚገዳደሩ ናቸው አይደለ? ውሆች ሁልጊዜ የእግዚአብሔርን ሀሳብና ዓላማ ይገዳደራሉ። መዝሙረ ዳዊት ላይ ብዙ አንስተነዋል ይህንን ሀሳብ። እግዚአብሔር አዲስ ስራ ሊሰራ ሲል ከፊት የሚቆመው ውሃና ጨለማ ነው። ጨለማና ውሃ ከፊቱ ይቆማል። ይሄ ሀሳብ ተመልሶ ዘጸአት ላይ ይመጣል። ተመልሶ ኢያሱ ላይ ይመጣል። ተመልሶ በቃ ልክ ወሳኝ ወሳኝ ቁልፍ ቦታዎች ላይ የእግዚአብሔርን ስራ የሚገዳደረው ጨለማና ውሃ ነው። ለዛ ነው የመለየቱ ስራ የሚጀምረው ጨለማን ከመለየትና ውሃን ከመለየት ነው የሚጀምረው። እግዚአብሔር በመንፈሱ ይሄንን ያደርጋል። መንፈስ ቅዱስን ሲያስተዋውቀን የመጀመሪያው ተላኪ ነው። የመጀመሪያው ሚስዮናዊ ነው። የመጀመሪያው ደግሞ ተዋጊ ነው። ተዋጊ ነው። የፍጥረት ሀሳብ ውጊያ ነው። ውጊያ ነው። ዝም ብሎ እንደዚህ ዝም ብሎ የመጣ ነገር አይደለም። ይሄ የምናየው የተበጃጀው ነገር ውጊያ ነበረበት። እግዚአብሔር ሊያበጃጀው ሲል፣ ይሄን ቦታ ንጹሕና ደረቅ ሊያደርገው ሲል መጀመሪያ መንፈስ ቅዱስ መጥቶ ኃይላቶቹን ጭጭ ማድረግ ነበረበት። ኃይላቶቹን ጸጥ ማድረግ ነበረበት፣ ማስገዛት ነበረበት። ለዛ ነው እግዚአብሔር አዲስ ስራ ሊሰራ ነው ሲባል አማልክቶቹ ይመጡና አይ ይሄ ግዛት የኛ ነው ብለው ፊቱ ይቆማሉ።
ጨለማ ፊቱ ይቆማል፣ ቀውስ ፊቱ ይቆማል። በእነዚህ ውስጥ ያሉ ውሆች ፊቱ ይቆማሉ፣ ማዕበል ፊቱ ይቆማል። ግን እግዚአብሔርን ሊገዳደሩት አይችሉም። ይገዳደሩታል፣ የተወሰነ ይቋቋሙታል። ግን እግዚአብሔር በመንፈሱ አማካኝነት እላያቸው ላይ ቁጭ ይልና ያስገዛቸዋል ብለናል። መንፈስ ቅዱስ ካስገዛቸው በኋላ እግዚአብሔር መናገር ይችላል አለ አይደለም? እና ሲናገር ምን ይላል? ብርሃን ይሁን ይላል። በቃ አሁን ለጨለማ ቦታውን መልቀቅ አለበት። ጨለማ ለሱ የተሰጠው ይሄ ግዛት ወደ ቀውስ ተለውጧል። ጨለማ እስካሁን ድረስ ገዢ ነበረ፣ ግን ነገሩን በጣም አወሳስቦታል፣ ጨለማ አድርጎታል፣ ቀውስ አድርጎታል፣ ሙሉውን ነገር ውጦታል። የተሰጠውን ነገር ውጦታል፣ ውጦታል። ስለዚህ እግዚአብሔር በመንፈሱ ሲገፋውና ሲያስወጣው እናያለን። የእግዚአብሔር ብርሃን ይመጣል ይላል። ስለዚህ የመንፈስ ቅዱስ መጀመሪያ የሚለየው ምንድን ነው አለ? የጨለማውን ቦታ ይለይና ጨለማን ከጨለማ ይለያል አለን አይደለ? ጨለማን ከጨለማ የሚለየው የእግዚአብሔር ቃል ነው። የእግዚአብሔር ቃል ዕብራውያን 4 ቁጥር 11 እና 12 ላይ እንደሚለው የማይለያዩ ነገሮችን የመለየት አቅም አለው። የእግዚአብሔር ቃል ሲመጣ ሳይለይ አይሄድም። ሁልጊዜ ለይቶ ነው የሚሄደው። ስለዚህ አሀ ይህን መለየት ይችል ይሆን ስንል አሁን ለምሳሌ ጅማትና ቅልጥምን ይለናል። እዚህ ውስጥ ያለ ነገር ማለት ነው። ምንም እኛ መለየት የማንችለውን ነገር የእግዚአብሔር ቃል ይለያል ይለናል የዕብራውያን ጸሐፊ። ሀሳብን፣ መንፈስን፣ ስሜትን ይለያል ቃሉ ይለያል ይለናል። ከምንም ተነስቶ አይደለም የሚጽፍልን የዕብራውያን ጸሐፊ፣ ይሄንን ስነ መለኮት ስለያዘ ነው። መለየት የማይችሉ ነገሮችን የመለየት አቅም አለው። ጨለማን ከጨለማ ለይቶ በመካከሉ ብርሃን ሰንጥቆ ማሳለፍ ይችላል ይለናል። ስለዚህ አሁን እንደዛ ነው ያደረገው። የጨለማ ግዛቶችን ወደዚህና ወደዚህ ገፋቸውና ብርሃን ከመንፈስ ቅዱስ ከቃል ጋር ሆኖ እዚች መካከል ላይ ብርሃን ስትመጣ እናያለን። በሌላ ማርከር እናሳይ። ይቺ የብርሃን ቦታ ናት። ዙሪያዋ ግን ምንድን ነው? አሁንም ጨለማ ነው። ዙሪያዋ አሁንም ውሃ ነው። ውሃ እዚህ ጋም አለ፣ እዚህ ጋም ውሃ አለ። ውሆች አሉ፣ ጨለማዎች አሉ። ግን መሀል ላይ የሆነ ቦታ እየቆረቆረ ነው። መሀል ላይ የሆነ የፈለገው ስፍራ አለ። አዲስ ስራ ሊጀምር የፈለገበት ስፍራ አለ። ስለዚህ እሱን ሲቆረቆር እናያለን። ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ ይለናል። በጨለማ መካከል ብርሃን መኖሩ በጣም መልካም ነው አለ። ተመልከቱ፣ እግዚአብሔር ጨለማውን አስወገደ አይልም፣ በጭራሽ አይልም። እኩል ነው የሚያስኬደው፣ እኩል ያስኬደዋል። ምክንያቱም ሁለቱም ጥሩ ናቸው፣ በቦታቸው ሁለቱም ጥሩ ናቸው ይለናል። ይሄ ወሳኝ ስነ መለኮት ነው። አንዳንድ የክርስቲያን እግዚአብሔር ጨለማን አውጥቶ እንደጣለ አድርጎ ይሰበካል አይደለም? ጨለማም የእግዚአብሔርን ሀሳብ ለመፈጸም ያስፈልጋል። በኋላ ላይም ደግሞ እናየዋለን። ኢዮብ 38 ላይ፣ ኢዮብ 42 ላይ፣ ኢዮብ 38 39 ላይ ምን ይለዋል? ለኢዮብ እግዚአብሔር ሲያስረዳው ውሆች ውስጥ ያሉ፣ በጥልቅ ውስጥ ያሉት ኃይላት የኔን ዓላማ ለማገልገል ያስፈልጋሉ ይለዋል። ኢዮብ ልክ እንደኔና እንደናንተ ምንድን ነው የሚጠይቀው? ለምን ሌዋታንን፣ ለምን እንትን ብሄሞትን ለምን አትወጋውም ይለዋል። አይ ሌዋታን ብሄሞት የኔ መጫወቻ ናቸው፣ የኔን ሀሳብ ነው የሚያስፈጽሙት ይለዋል። እነዚህ ኃይላት እኔ አልፈራቸውም፣ አውቃለሁ፣ ይገዳደራሉ፣ ስራዬን ይገዳደራሉ፣ አዲሱን ስራዬን ይገዳደራሉ፣ ልጆቼን ይገዳደራሉ፣ ግን የኔን ሀሳብ ለማስፈጸሚያ እጠቀምባቸዋለሁ ይላል። ስለዚህ ቁጥር 4 ምን ይለናል? ለየ፣ ስፍራን ሰጠው ነው። ለጨለማ የራሱ ስፍራ አለው፣ የራሱ ግዛት አለው። እቺ መካከለኛዋ ግን እግዚአብሔር አዲስ ስራ ሊሰራባት ያለችዋ ቦታ ብርሃን የሞላች ስፍራ አለች። እሷን ስፍራ ለይቶ አስቀምጦ መልካም ነው ይላል። ከዛ ወደ ሌላው ቁጥር ስንሄድ ቁጥር 5 ላይ እግዚአብሔርም ብርሃኑን ቀን ጨለማውን ሌሊት ብሎ ጠራው፣ መሸ ነጋም የመጀመሪያ ቀን ይለናል። የመጀመሪያ ቀን ላይ እላይ ነው ነገሮቹ እየተከናወኑ ያሉት። እግዚአብሔር እላይ ያለውን ነገር አስተካከለ፣ የብርሃንና የሌሊትን ዑደት ሲያስተካክልና ሲሰይም እናያለን። ቁጥር 6 እግዚአብሔር ውሃን ከውሃ የሚለይ ጠፈር በውሆች መካከል ይሁን አለ። እንግዲህ አሁን ሁለተኛው መለየት ውስጥ ገባ። ስለዚህ እግዚአብሔር አሁን fashion designer ነው አይደለ? ፋሽኑን እያስተካከለ ነው። ውበት የለሽ ቅርጸ ቢስ የሆነውን ዓለም ወደ ውበት እየለወጠ ስለሆነ አሁን ቅርጸ ቢስ ያደረጉትን ኃይላት ስፍራቸውን እያስያዛቸው ነው። በቃ ጥግ ጥጋቸውን የያዙና ይስተካከሉና አርፈው በግዛታቸው የሚሰሩትን ይስሩ ብሎ እየለየ ስፍራ ይሰጣቸዋል። ስለዚህ አሁን ምንድን ነው የሚያደርገው? ውሆችን ከውሆች ይለያል። ጨለማን ነበር መጀመሪያ፣ አሁንም ደግሞ ውሆችን ይለያል። ከዛ እዚህ ጋር ምን መጣ ማለት ነው? ደረቅ መሬት አይደል? ደረቅ መሬት በምን የተሞላ? በብርሃን የተሞላ፣ ውሃ ያልዋጠው። ውሆች በቃ እኛ ውጠነዋል፣ ካሁን በኋላ እሱ አይታይም ብለው ነበር ይህንን መሬት። አሁን ግን እግዚአብሔር ወደ መታየት አመጣው። ይህን መሬት መታየት ብቻ ሳይሆን በብርሃን ሞላው። እቺ መካከለኛዋ ስፍራ በብርሃን ሞላት። ጨለማን አስወገደላት፣ ውሆችን አስወገደላት። ስለዚህ ስራው ይቀጥላል። በዚህ ጊዜ ያለውን ውሃን ከውሃ የሚለይ ጠፈር በውሆች መካከል ይሁን አለ። ደረቅ ምድር ሆነ። ስለዚህ እግዚአብሔር ጠፈርን አድርጎ ከጠፈሩ በላይና ከጠፈሩ በታች ያለውን ውሃ ለየ፣ እንዳለውም ሆነ። ይህን በሳይንስ በጣም አጥንተውታል። ምድሪቷ አሁን እኛ የምንኖርባት ምድር የሚገርማችሁ ከታችም ውሃ አላት፣ ከላይም ውሃ አላት። ከሰማያት በላይም evaporate የሚያደርግ ውሃ አለ። እንደገና ከምድር ከጥልቅ ውስጥ ውሃ አለ፣ ሲቆፈር የሚወጣ ውሃ አለ። እንደገና ከእቺ ከምናቃት ምድር በታች universe ላይም ደግሞ ውሃ አለ። ይሄ እውነታው ነው። ግን ይሄንን ደግሞ በኋላ ላይ መንፈሳዊ ይዘቱን እናየዋለን። የመጽሐፍ ቅዱሳችን ደስ የሚለው የጂኦግራፊ መጽሐፍ አይደለም ብለናል አይደለ? የሳይንስ መጽሐፍ አይደለም። ያ ማለት ግን ጂኦግራፊና ሳይንስ የለውም ማለት አይደለም። አለው። ጂኦግራፊና ሳይንስ፣ ታሪክ፣ እውነቶች አሉት፣ ብዙ ነገሮች አሉት። መጽሐፉ ግን የስነ መለኮት መጽሐፍ ነው። እግዚአብሔርን የሚገልጥ መጽሐፍ ነው እንጂ ከዋክብትን ወይ ውሆችን ጂኦግራፊን የሚገልጥ መጽሐፍ አይደለም። ያ እውነታ ግን በውስጡ እናገኘዋለን። ቁጥር 8 እግዚአብሔር ጠፈርን ሰማይ ብሎ ጠራው። ጠፈርን ሰማይ ብሎ ጠራው። መሸ ነጋም ሁለተኛ ቀን ይለናል። በሁለተኛው ቀን ውሃን ከውሃ ለየ። ከዛ ደግሞ ሰማይን ሰየመ፣ ምድርንና ሰማይን አበጃጀ ማለት ነው። ምድር ላይ ሆነው ሰዎች ቀና ሲሉ ቆንጆ ነገር ማየት ይችላሉ። በፊት ምድር ላይ ሆነው ቀና ቢሉ ጨለማ ነው የሚታያቸው። ወደ ላይ ቢያዩ ምንም ነገር አይታይም፣ ጥልቅ ውስጥ ናቸው። እይታ የለም፣ ምንም እይታ የለም። አሁን ግን የተበጀ ነገር ውስጥ እየገባ አለ። ስለዚህ ሁለተኛው ቀን ላይ ሌላ ቅርጽ የያዘ ነገር እናያለን። እቺን እዚህ ጋር ይዘን ይሄ መጽሐፍ የመጀመሪያ መጽሐፍ ነው፣ የጅማሬዎችን መጽሐፍ ነው አይደል? የቱ ጋር ነው የጀመረው? የቱ ጋር ነው ታሪካችን የጀመረው ብለን ከጠየቅን፣ የቱ ጋር ነው የድነት ታሪካችን የሚጀምረው ካልን ዘፍጥረት 1 ጋር ነው የድነት ታሪካችን የሚጀምረው። መስቀል ጋር አይደለም፣ ትንሣኤ ላይ አይደለም፣ ወይም ደግሞ ሐዋርያት ስራ ላይ አይደለም። የኛ ታሪክ የሚጀምረው ዘፍጥረት 1:1 ላይ ነው። ለዛ ነው ወንጌላዊ ዮሐንስ አይቸገርም። ወንጌላዊ ዮሐንስ ሲጀምር ወንጌል ልጀምር ነው ይለንና ማንን ነው የሚጠቅስልን? ዘፍጥረት 1ን ነው የሚጠቅስልን። በረሺት ባራ ይለናል ዮሐንስ። በመጀመሪያ ቃል ይለናል። ዴቨር ነው በመጀመሪያ ያ ቃል ሰንጥቆ የገባው ቃል ይለናል። ሰንጥቆ ጨለማን ከጨለማ የለየው፣ ብርሃንን ያመጣው፣ ውሆችን የለየው ያ ቃል አሁንም the same ስራ ሊሰራ ነው ብሎ ነው ወንጌላዊ የሚጀምረው። አሁንም ይሄ ቀውስ የሞላውን ዓለም ላይ ሊወርድ ነው፣ ተልኮ ሊመጣ ነው፣ ሰንጥቆ ሊገባ ነው እና እሱን የተቀበሉት ናቸው ከእሱ ጋር ህብረት የሚኖራቸው፣ የእሱ ብርሃን የሚበራባቸው፣ ከጨለማ መውጣት የሚችሉት ይህንን ብርሃን ይህንን ቃል የተቀበሉት ናቸው ብሎ ወንጌላዊ ያስተዋውቀናል ማለት ነው። ስለዚህ ይህን የጅማሮ መጽሐፍ በጣም በ serious እንድናየው ዮሐንስም ያስጠነቅቀናል። በመጀመሪያ የሆኑትን ነገሮች እነዚህን ቃላት አይተናል ባለፈው ሳምንት። በረሺት በመጀመሪያ ማለት ነው። ባራ ብዙ ትርጉሞች አሉት። ካለመኖር ወደ መኖር አመጣ ማለት እንችላለን። እንደገናም ደግሞ ያለውንም ነገር ዲዛይን አደረገው ማለት እንችላለን። ያለውንም ነገር ቆንጆ አድርጎ አበጃጀው፣ ፋሽን አደረገው። በግሪኩ ኮስሞስ ይለዋል። ኮስሞስ ለሌላ ቃል እንጠቀመዋለን። ኮስሜቲክስ አይደል? ኮስሜቲክስ መቀባባት፣ ቆንጆ ማድረግ። ስለዚህ መንፈስ ቅዱስ ምንድን ነው ያደረገው? እቺን ምድር cosmetically አበጃጃት፣ ቆንጆ አደረጋት። ካለው ነገር ስራውን ሲሰራ እናያለን። ኤሎሂም በብዙ ቁጥር ኤል አይደለ? ኤል ማለት በአንዱ ቁጥር እግዚአብሔር፣ ኤሎሂም ካለ በብዙ ቁጥር ወይም ደግሞ በአክብሮት በሁለት መንገድ መረዳት እንችላለን። አንዳንዶቹ ኤሎሂም ነገስታት ራሳቸውን እኛ ስለሚሉ ነው፣ ስለዚህ እግዚአብሔር ራሱን በብዙ ቁጥር ነው የሚያሳየው ይላል። ይሄ በኋላ ላይ ብዙ ነገሮች ያስነሳል። ሁለተኛው ነጥብ ግን ኤሎሂም ብዙ ቁጥር ነው። አማልክት ዘፍጥረት 1 አማልክቱ አይደለ? ከአንድ በላይ። ዘፍጥረት 2 እግዚአብሔር አምላክ ብሎ ደግሞ specify ያደርግልናል። የሚፈጥረው የኛ እግዚአብሔር አምላክ ነው። የእስራኤሉ አምላክ ነው የሚፈጥረው። ሌሎች አማልክት የሉም ወይ? አሉ። ቅድም እንዳየነው አይደለም? የጨለማ አማልክት፣ የቀውስ አማልክት፣ የውሆች አማልክት። እነዚህ አማልክት ደግሞ በመካከለኛው ምስራቅ ማለትም በጥንታውያን መካከለኛው ምስራቅ ዘንድ የሚመለኩ ናቸው። የዘፍጥረት ተደራሲያን እነሱ ናቸው አይደለም? ተደራሲያኑ እነሱን ስለሚያመልኩ ነው ይህንን የጻፈላቸው። ስለዚህ ሲያመልኩ ምን ብለው ነው የሚያምኑት? በመጀመሪያ የእንትን የጨለማ አምላክና የሰማይ አምላክ ተዋግተው ይሄ የምናየው ዓለም ተፈጠረ ይላሉ። ኡጋሪቲክ ስንወርድ ወይም ሜሶፖታሚያ ስንወርድ፣ ግብፃውያን ደግሞ ምን ይላሉ? አይ ሲያስነጥሱ ነው የሆነችው አማልክት የሆነ ጊዜ ሲያስነጥሳት ይሄ የምናየው ነገር ተፈጠረ። ሌላው እዛው ግብፅ ውስጥ ሆኖ ደግሞ አይ የናይል አምላክ የሜሶፖታሚያውን የሆነውን አምላክ አሸንፎት ነው ይሄ የምናየው ነገር የተፈጠረው። እዛም ሌሎች መካከለኛ ምስራቅ ውስጥ ያሉ ሀገራት እነዚህን አማልክት በፍጥረት ታሪካቸው ውስጥ በደንብ ያካትቷቸዋል። ስለዚህ በፍጥረት ታሪክ ውስጥ አማልክቱ የሆነ ነገር ሲያደርጉ እንደነበር ያውቃሉ። ግን ማን እንዳሸነፈ ነው የማያውቁት አይደለም? ማን እንዳሸነፈ አያውቁም። ሁሉም የነሱን ብሔራዊ አምላክ አሸናፊ አድርገው ይስሉታል፣ ብሔራዊ አማልክቶቻቸውን። ስለዚህ ዛሬ ለምሳሌ ቻይና ብንሄድ ብሔራዊ አምላካቸው ማን ነው? ቀዩ dragon ነው አይደለም? ቀዩ dragon ብሔራዊ አምላካቸው ነው። ወደ መካከለኛው ምስራቅ ከመጣን አማልክቶቻቸው በእያንዳንዱ area በእያንዳንዱ ሀገር የተለዩ ናቸው። ስለዚህ ይሄ የፍጥረት ታሪክ ከሀገር ሀገር አሸናፊው ይለያያል። ገብቷችኋል አይደለም? አሸናፊው የኛ አምላክ ብለው የሚያስቡት ነው። የዘፍጥረቱ ጸሐፊ ግን የማንም አምላክ አይደለም የሚያሸንፈው፣ የበላይ የሆነ ከአማልክት በላይ የሆነ አምላክ አለ ብሎ ነው የሚያስቀምጠው። አማልክት አሉ፣ እሱን አንክድም። ከአማልክት በላይ የሆነው አምላክ እግዚአብሔር ግን ብሎ ነው የሚጀምርላቸው። እነሱንም ቦታ ያስያዘ እሱ ነው። እነሱንም የፈጠረ ራሱ ነው። እነዚህ የምታዩቸው በፀሐይ የምታመልኩት፣ በጨረቃ የምታመልኩት እነዚህ አማልክቶች የፈጠረ ስፍራቸውን የሰጣቸውና ያስቀመጣቸው ይሄ አምላክ ነው እያለ ሲያስተምራቸው እናያለን። ይህንን ስነ መለኮት እንደ እግዚአብሔር ፈቃድ የሚቀጥለው ሳምንት ዘዳግም 32 ላይ መልሰን እናየዋለን። እንዳልኳችሁ ቶራ አንድ ላይ ነው የሚነበበው አይደለም? ቶራው አምስቱ መጽሐፍ የሙሴ መጽሐፍት አንድ ላይ ነው የምናነባቸው። ዘፍጥረትን እያየን ግድ ነው ዘጸአት ጋር መሄድ አለብን፣ ዘዳግም ጋር መሄድ አለብን፣ ዘሁልቁ ጋር መሄድ አለብን። ለዛ ለሚቀጥለው ሳምንት ዘዳግም 32ን አንብበን እንመጣለን። ዘዳግም ምዕራፍ 4 መጀመሪያ የምታነቡት፣ ከዛ ደግሞ ዘዳግም 32 ሁለተኛ የምታነቡት። እነዚህ ክፍሎች ስለ አማልክቱ በደንብ ሀሳብ ይሰጡናል። እዚሁ መጽሐፍ ቅዱሳችን ውስጥ እንዴት ያለ ማስተዋወቅን እያስተዋወቀ እንደሆነ እናገኛለን ማለት ነው። ለዛ ከነዚህ ቃላት ውስጥ ኤሎሂም ኤት ሀሸማይም፣ ሸማይም ከአማርኛው ጋር ይመሳሰላል አይደል? ሰማይ አይደል? ግን ሰማያት ነው። እግዚአብሔር አንድ ሰማይ ብቻ አልፈጠረም ነው። ከአንድ በላይ ሰማያትን ፈጥሯል። ይሄም ሌላ መንፈሳዊ ይዘት አለው። የሚታየውን ሰማይ ፈጥሯል፣ የማይታየውንም ሰማይ ፈጥሯል እያለን ነው። ዓለማትን ፈጥሯል እግዚአብሔር።
ዓለማትን ስንል ፕላኔቶችን ብቻ እያልን አይደለም። ፕላኔቶች ለመንፈሳዊ ዓለም እንደ ተወካይ ሊያገለግሉ ይችላሉ። እግዚአብሔር ዓለማትን ፈጥሯል። እግዚአብሔር የዘላለም አምላክ ነው ስንል ዘላለም ጊዜ ብቻ አይደለም፣ ዓለማት እያልን ያለ ነው። ስለዚህ ዘለ ዓለማት፣ ለዓለማት አምላክ ነው። በሁሉም ዓለም ላይ ማን ነው ጌታ? ይሄ አንዱ እግዚአብሔር ነው ጌታ። ስለዚህ በሚታየውም ዓለም ይሄ የኛ አምላክ ጌታ ነው። በማይታየውም ዓለም ይሄ የኛ አምላክ ጌታ ነው። ብዙ ጊዜ የማይታየው ዓለም ወደሚታየው ዓለም ይፈሳል ይፈሳል። በጥሩ መልኩም ይፈሳል፣ በመጥፎ መልኩም ይፈሳል። ስለዚህ እግዚአብሔር በማይታየው ዓለም የሰራቸው ሰማያት፣ ሰማያት የሚባል ስፍራ አለ። እዛ ቦታ ላይ የሰራው ዓለም አለ። እዛ ቦታ ላይ አሉት ልጆች አሉት። አንዳንዶቹ ያመፁ፣ አንዳንዶቹ ያላመፁ። ልክ ያው ታሪክ ራሱ እዚህ ጋም ደግሞ ሲፈስ እናየዋለን። ያንን ታሪክ ያስተዋውቀናል። ስለዚህ ሁለት ዓለማት፣ ሁለት ግዛቶች አሉ። የሚታይ ዓለም አለ፣ የማይታይ ግዛት አለ። ዘፍጥረት 1 ሲያስተዋውቀን የሚታየው ፀሐይ፣ ጨረቃ፣ ከዋክብት እነዚህን ታያቸዋላችሁ። እዛኛው ዓለም ላይ ፀሐይ፣ ጨረቃ፣ ከዋክብት አሉ አሉ። ስለ ሰማያት ካወራን፣ ስለ ከዋክብት፣ ስለ ጨረቃ፣ ስለ ፀሐይ ካወራን እነዚህ ምሳሌዎች ናቸው፣ ተወካዮች ናቸው። እኛን በዚህኛው ዓለምም እንዲገባን ነው። ለምሳሌ ለፀሐይ ምንን ሰጣት ይለናል እግዚአብሔር ከፈጠራት በኋላ? ቁጥር ስንት ነው? ትዝ ይላችኋል? ለፀሐይ ምንን ሰጣት? በቀን ላይ ገዢ እንድትሆን የሰጣት አይደለም? ለፀሐይ የተሰጣት ግዛት አለ። የቱ ጋር መጣው? እዚህ ጋር ለፀሐይ በቀን ላይ ገዢ ሁኚ ይላታል። ትልቋ ብርሃን አይደለ? ትልቋ ብርሃን በቀን ላይ ትግዛ ይላል። ከዛ ሌሊት ላይ ደግሞ ማን ይግዛ ይላል? ጨረቃ አይደል? ጨረቃ ጨለማው ላይ ይግዛ። ለእያንዳንዱ ግዛቱን ሰጥቶ ለይቶ ይሰጣል። ይሄ የፍጥረት ሂደት ነው። ልዕለ ተፈጥሯዊ ደግሞ ሂደቱም በዚህ መንገድ ይሄዳል። በማይታየውም ዓለም ግዛቶች የተሰጧቸው ከዋክብት አሉ፣ በኮከብ ስም የሚጠሩ። የኢዮብ መጽሐፍ ላይ ለኢዮብ ሲያስረዳው እዛው ኢዮብ 38 ላይ ኢዮብ ምድርን ስፈጥር ከዋክብት እልል ሲሉ ነበርክ ብሎ ይጠይቀዋል። ከዛ እንጠይቃለን፣ ኦ ኮከቦች እልል ይላሉ እንላለን። ኮከቦች እልል አይሉ አይደለ? ግን በኮከብ ስም የተነገረ እውነት አለ። ልክ እንደ ከዋክብት የሚያበሩ በማይታየው ዓለም ያሉ ገዢዎች አሉ። ስለዚህ ከዋክብት ኮከብ ካለ መጽሐፍ ቅዱስ ስለ ልዑል ልዑል ስለሆኑ ነገሮች እየነገረን ነው። በዛ ስፍራ ላይ ስልጣን ስለተሰጣቸው ነገሮች እና አካላት እና ኃይላት እየነገረን ነው ያለው። ለዛ እነዚህ በግጥም መልክ ዘፍጥረት 1 ላይ የቀረቡልን ሀሳቦች መንፈሳዊ ትርጉም አላቸው። መጀመሪያዎቹ ተደራሲያን ምን እያለ እንደሆነ፣ ማንን እየነካባቸው እንዳለ ይገባቸዋል። በጣም እየነካቸው ነው። ኮከብም ፀሐይን ሲሰግዱላቸው እነሱ እኮ የተፈጠሩ ናቸው እያላቸው ነው። ፍጡራን ናቸው አውቃለሁ፣ ግዛት ተሰጥቷቸዋል አውቃለሁ፣ ኃይላት ናቸው፣ ለእነሱ ግን አይሰገድም ይላቸዋል። ይህንን ነው በአንድ ግጥም የሚነግራቸው። ዘፍጥረት 1 ቁጥር 1 እስከ ምዕራፍ 2 ቁጥር 3። የኛ አከፋፈል አዲሱ መደበኛ ትርጉም ምዕራፍ 1ን በዚህ ሂደት ስለጨረሰ ነው። ግን ምዕራፍ 1 የሚያበቃው ምዕራፍ 2 ቁጥር 3 ላይ ነው። ልክ ሰንበት ሰንበት ብሎ ነው የሚያበቃው። ስለዚህ እስከ ሰንበት ድረስ ያለው ግጥም ነው፣ እንዳለ ግጥም ነው። እና ይሄ ግጥም ደግሞ አወቃቀሩ ውበት ብቻ ሳይሆን ስነ መለኮትም የያዘ ነው ማለት ነው። በምዕራፍ 1 ላይ ስለ ግዛቶች ያነሳል። የጊዜ ግዛት አለ። ጊዜ ላይ እንዲሰለጥን አይደል? ወቅት ላይ እንዲሰለጥን፣ ዘመናት ላይ እንዲሰለጥን ያስቀመጣቸው ፍጡራኖች አሉ። ሰማያት ላይ ደግሞ ግዛት ተሰጥቷቸዋል። ሰማያት ላይ እንዲሰለጥኑ፣ እንደገና ደግሞ ባህሮች ውስጥ፣ ጥልቅ ውስጥ፣ ጥልቅ ባህሮች፣ ውሆች ላይ ግዛት ነው። ውሃ ራሱን የቻለ ግዛት ነው። ምድርም ራሱን የቻለ ግዛት ነው። እነዚህ ግዛቶች የበላይ አስተዳዳሪያቸው፣ የበላይ ጠባቂያቸው ማን ነው? እግዚአብሔር ነው አይደለም? እግዚአብሔር ነው። ግን የእስራኤሉ አምላክ እግዚአብሔር ምንድን ነው ልዩ የሚያደርገው? በሱ በባህሪውም በጣም ልዩ ነው። የእሱን ነገር ያካፍላል፣ ስልጣኑን ያካፍላል፣ ፍቅሩን ያካፍላል፣ ባህሪያቶቹን ያካፍላል። ከማይነኩ ባህሪያቶቹ ውጪ የማይነኩ ባህሪያቶች አሉ አይደለም? የማያካፍላቸው አምስት ባህሪያቶች አሉ። ምን ምንድን ናቸው? አምላክነቱ፣ ሁሉን ቻይነቱ፣ በሁሉ ቦታ በአንድ ጊዜ መገኘቱ፣ ሁሉን ቻይነቱ፣ ሁሉን አዋቂነቱ፣ ዘላለማዊነቱ አይደለ? ስለዚህ እነዚህ አምስት ባህሪያት ከማንም ጋር አይካፈልም። እነዚህ ትንንሽ አማልክቶችም ከኛ በበለጠ ሁኔታ የእሱን ባህሪ ተካፍለዋል አላቸው፣ የእሱ ባህሪ አላቸው። ለምሳሌ በጣም በፍጥነት ከአንድ ቦታ ሌላ ቦታ ይገኛሉ። አማልክት የምለው ሆነ ብዬ ነው። አንዳንድ ጊዜ እኛ መላእክት ነው የምንላቸው አይደለም። አሁን የምናወራው ስለ አማልክት ነው። የቃላት ጨዋታም አለው ውስጡ። አማልክቱ መናፍስት ናቸው። እግዚአብሔር የፈጠራቸው መናፍስት ናቸው። ግማሹ ያመፀ፣ ግማሹ ያላመፀ፣ ግን የእግዚአብሔር ልጆች፣ የእግዚአብሔር ልጆች ነው የሚባሉት አይደለ? በመጀመሪያው ኪዳን ላይ የእግዚአብሔር ልጆች ይላቸዋል። ስለዚህ መልአክ ስንል ልዑክ ቡድን ተልኮ የወጣ አይደል? የተላከ መልአክ፣ መልእክተኛ። አማልክት ደግሞ ሜሌክ ከሚለው ነው የመጣው። ሜሌክ ነገስታት ወይም ልዑላን፣ ገዢዎች፣ ግዛት የተሰጣቸው እንደማለት ነው። ስለዚህ አማልክቱ ከእግዚአብሔር የተካፈሉት ባህሪያቶች አሉት። ይሄን ባህሪያቱን አካፍሎ ምን ላይ ያስቀምጣቸዋል? ግዛት ላይ ያስቀምጣቸዋል። ስፍራ ስፍራቸውን ይዘው ግዛቶችን ይዘው እንዲቀመጡ ይፈቅዳል። ይሄንን ስታነቡም ታዩታላችሁ። ዘዳግም ላይ ያለው ሀሳብ ነው። ስለዚህ የጊዜ ግዛት አለ። እዛ ላይ የተመደቡ አሉ፣ ገዢዎች አሉ፣ እግዚአብሔር ያስቀመጣቸው። እግዚአብሔር ሲያስቀምጣቸው corrupt ነበሩ ወይስ አልነበሩም የሚል ጥያቄ ደግሞ ይነሳል አይደለም? ለሱ መልስ ደግሞ የሚሆነን መዝሙር 82 እና መዝሙር 89 ነው። አመፀኞችን አያስቀምጥም አይደል? ገዢዎች እንዲሆኑ የሚያስቀምጥበት ጊዜ ይኖራል። በጊዜ ሂደት ግን ያገኙትን ኃይል ያገኙትን ስልጣን ይመዘብሩታል። ሙሰኞች ይሆናሉ። ስልጣኑ ያሰክራቸዋል። ይሄ የማንም ፍጡር እንትን ነው፣ መውደቂያ ነው አይደለም? ስለዚህ ትምክተኛ ሲሆኑ፣ በጣም መበደል ሲጀምሩ፣ እንዳየነው ቀውስ ማድረግ ሲጀምሩ፣ የተሰጣቸውን ግዛት ቀውስ ማድረግ ሲጀምሩ ይመጣል፣ እግዚአብሔር ይመጣል። ጊዜ ጠብቆ ይመጣል። ስለዚህ የሰጧችሁን ግዛት ምን አረጋችሁት ይላቸዋል። መዝሙር 82፣ መዝሙር 89 ይሄን ነው የሚነግረን። በሰጠኋችሁ ግዛት ላይ እንዲህ ቅርጸ ቢስ አደረጋችሁት፣ ጨለማ አወረሳችሁት፣ ውሆች መጥተው ዋጡት፣ ሁሉን ነገር ውጣችሁ ትችሉታላችሁ ይላቸዋል። ሁሉም በልታችሁ በቃ እንዴት ነው ዘላለም የምትኖሩ ይመስላችኋል ይላቸዋል። አማልክቱን ያናግራቸዋል። እግዚአብሔር በአማልክት መካከል ቆሞ ተሰይሞ ይፈርድባቸዋል ይላል። The same is true ለሰዎች። ሰዎች የእግዚአብሔር ባህሪ ተካፍለው ግዛት ተሰጥቷቸው አሁን ሊቀመጡ ነው አይደለም? ሊቀመጡ ነው። ግዛት ሊሰጣቸው ነው። ግዟት ሊባሉ ነው። ከዛ ሰዎችም ያው ይፈሳል ብያቸዋለሁ። ከዛኛው ዓለም ወደዚህኛው ዓለም የፈሰሰ ነገር ይወስዳቸውና ሰዎችም ሌላ መንገድ ሲመርጡ እናያለን። እና እግዚአብሔር መጥቶ ይጠይቃል። አዳም ይለዋል። አዳም ምን አደረግክ ይለዋል። የተሰጠህን ግዛት እንድታስተዳድር የሰጠሁህን ምን አደረግክ? ይሄ ሀሳብ በኋላ ላይም ይመጣል። ነገስታቶቹ በጣም ጠግበው ሰዎችን እየመዘበሩ፣ ሰዎችን እያስጨነቁ፣ oppress እያደረጉ፣ እያስጨነቁ፣ በገንዘባቸው በቃ ለራሳቸው ሀብት ሲያካብቱ፣ okay የተሰጣችሁ ስልጣን ለምን ተጠቀማችሁት ብሎ እግዚአብሔር ይመጣል። ስለ እግዚአብሔር ቀን ሲናገር በተለይ ነቢያቱ፣ ነቢይም ላይ ስንገባ ነቢያቱ የሚጠይቋቸው ነገስታቱን የእስራኤልንም ነገስታት ጭምር፣ እንዴ እናንተ የእስራኤል ነገስታት ይሄ እውነት እንዴት ይጠፋችኋል? ከዘፍጥረት ጀምሮ እኮ እግዚአብሔር የሰጣችሁን ግዛት በፍትሐዊነት፣ በጽድቅ፣ በእውነት፣ በምህረት እንድታስተዳድሩ ነው።
የእግዚአብሔር ባህሪ በሚፈቅደው መንገድ እንድታስተዳድሩ ነው ግዛት የተሰጣችሁ። እናንተ ግን እንደሱ ስታደርጉ አልተገኛችሁም፣ ስለዚህ ትቀጣላችሁ እያሉ ነቢያቱ ቃል ሲያመጡ እናያለን። ስለዚህ ይሄ የግዛት ሀሳብ ድሮ የጀመረ ነው፣ መጀመሪያ ጀምሮ የጀመረ ነው። እና ግዛትን ሲሰጥ እግዚአብሔር ሁሉ ነገር በስርዓት እንዲሄድ ነው። በስርዓት እሱን በሚወክል መንገድ እንዲሄድ ነው ግዛትን የሚሰጠው። እሱን በማይወክል መንገድ አንዳንዶች ይገዛሉ፣ በምድራዊውም በሰማያዊው። ከዛ እነሱ ሲገዙ ሲገዙ እኛ ጥያቄ ውስጥ እንወድቃለን አይደል? አይገባንም። ቆይ ይሄ ግዛት እግዚአብሔር የለም አያይም እንዴት ነው እንላለን። አንዳንዶቹ እግዚአብሔር የሰጣቸውን ግዛት corrupt ሲያደርጉት እናያለን። ለሱም ምላሽ አለው፣ ምላሽ አለው። እግዚአብሔር ጸጥ ብሎ አያይም። ምክንያቱም የሰጠውን ነገር መልሶ ይጠይቃል። Okay፣ የሰጠኋችሁ እንዴት አስተዳደራችሁት ይላል። ይህንን ምሳሌ ጌታችን ኢየሱስ ክርስቶስ ተናግሮታል አይደለም? የሰጠኋችሁን መክሊት ይለናል። ምን አደረጋችሁበት? የሰጣችሁን ስጦታ፣ የሰጧችሁ እንድታስተዳድሩት እንድትጠብቁት የሰጧችሁ ምን አደረጋችሁ? አተረፋችሁበት? ቀበራችሁት? Abuse አረጋችሁት? Misuse አረጋችሁት? ምን ላይ ደረሰ ብሎ ጌታው ይጠይቃል ይለናል።